ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያ ከሪም፣ እንዴት ናችሁ? ደህና ናችሁ? ቀልባችሁ፣ ሀያታችሁ፣ ኑሯችሁ፣ ስራችሁ እንዴት ናችሁ? ውስጣችሁ እንዴት ነው? ደህና ናችሁ ወይ? ሐባይቢ ሀል ራሳችሁን ለማስደሰት እየሞከራችሁ ነው? ችግሮቻችሁን ለማቅለል፣ ችግሮቻችሁን ለመቅረፍ እየሞከራችሁ ነው ወይስ ዛሬም እዛው ላይ stuck አድርጋችሁ ቆማችኋል? ነገራቶችን ለመለወጥ አሁን ነው ሰዓቱ ብላችሁ እየወሰናችሁ ነው? ኢንሻአላህ ደህና እንደምትሆኑ ተስፋ አደርጋለሁ። የውሳኔ ሰው እንደምትሆኑ ተስፋ አደርጋለሁ። የማንንም ሸፋዓና እዝነት እንደማትጠብቁም ተስፋ አደርጋለሁ። ኢንሻአላህ እኛ እየወደቅን እየተነሳን እየለፋንም ቢሆን ራሳችንን ለመታደግ፣ ሰዎችን ለመጥቀም፣ ቤተሰብ ለመጥቀም፣ የራሳችንን አሻራ ጥሎ ለማለፍ ሁሌ ቁርጠኛ ሴቶች እንደምንሆን ተስፋ አደርጋለሁ። ሁሉም በተሰጠው ነገር፣ ባልተሰጠን ነገር ላይ ሳይሆን በተሰጠን ነገር ላይ ግን አማናችንን ጠብቀን እየሰራን በአማና እየተወጣን ኢንሻአላህ የራሳችንን አሻራ የራሳችንን ማህተም መተን የምናልፍ ሴቶች እንሆናለን ብዬ ተስፋ አደርጋለሁ። ለራሳችሁ ብድግ በሉ ኢንሻአላህ። ለራሳችሁ ንቁ፣ ለራሳችሁ ተነሱ። አይዞሽ ባይ፣ አበርቺ፣ ያላ ተነሺ ብሎ ያንቺን ጉዳይ የሚይዝ፣ ያንቺን ጉዳይ የሚያስፈጽም ሰው፣ ሀይ የሚልሽ ሰው አትጠብቂ፣ አትጠብቂ። ኢንሻአላህ ለራስሽ ያለሽው ራስሽ ስለሆንሽ ማለት ነው። አዛን እያለ ነው። ኢንሻአላህ አዛን ይጨርስና መለስላችኋለሁ። ተመልሻለሁ ውድ እህቶቼ ኢንሻአላህ። እና የራሳችሁ ነገርን ሰዎች እንዲያስጨርሱላችሁ፣ motivate እንዲያደርጓችሁ አትጠብቁ። ባላችሁበት ሀልና አህዋል ላይ ለራሳችሁ ብቁ ሁኑ ነው። ኢንሻአላህ ዛሬ የመጣሁበት አንድ ነገር አለ። ሁሌም ሁሌም የሆነ ነገር ያለ አንድ ምክንያት አይሆንም እና የብዙ ጊዜ ህመሞች፣ የሰዎች ላይ በነገሮች ማቆም፣ የእምነት ማጣት፣ በሰዎች ላይ ብቻ አይደለም እምነት የምናጣው፣ በአንዳንድ ክስተቶች ምክንያት በራሳችንም ላይ እምነት እናጣለን። በራስ ላይ እምነት ማጣት ደግሞ ምንም ነገር እንድናደርግ ፍቃድ አይሰጠንም ማለት ነው። Even ሀሳባችሁን መግለጽ አትችሉም። የራሳችሁን ምርጫ መኖር አትችሉም። የራሳችሁን ውሳኔ ማስተላለፍም አትችሉም። እናንተ እናንተነታችሁን መሆን አትችሉም። በደስታችሁም ላይ፣ በሀዘናችሁም ላይ፣ በሁሉም ነገር ላይ ውሳኔዎቹ የውጭ ጉዳይ ይሆናሉ። ገብቷችኋል ሀባይቢ? ያ መቼ ነው የሚሆነው? እናንተ በሆነ ነገር ላይ ስትሰበሩ ነው። ይህ ስብራት ደግሞ አብዛኛው ጊዜ የሚመጣው በምንድን ነው? እኛ ባደረግነው መልካም ነገር የሚመጡት ምላሾች እንዳልጠበቅናቸው ሲሆኑ፣ or ደግሞ በጣም በተለይ ሰዎች እናንተን የሚፈልጓችሁ ለጥቅም ብቻ መሆኑን ስታውቁ፣ ያለመፈለጉ ስሜት፣ እናንተ በቀደራችኋቸው ልክ፣ እናንተ በሰጣችኋቸው ዋጋ ልክ እነሱ ውስጥ ያ ነገር አለመኖሩ፣ በላ ያ ነገር አለመኖሩ ብቻ ሳይሆን እነሱ ለእናንተ ስሜት አለመጠንቀቃቸው፣ ያን ነገር እንኳን እያሳዩአችሁ አይጠነቀቁም። ፊት ለፊታችሁ የማድረጋቸው ጉዳይ ሰዎች በራሳቸው ላይ እምነትን እንዲያጡ የሚያደርግ ነገር ነው። እና ሰው ራሱን ከሚበድልበት ትልቁ ነገር በራሱ ላይ ያለውን እምነት በሌሎች ምክንያት እምነቱን ማጣቱ፣ ነፍሱን መክዳቱ። አያችሁ፣ የምትችለውን እንደማትችል፣ የምትሆነውን እንደማትሆን፣ ደስተኝነት የሚገባትን ሀዘንን ማውረስ፣ ብዙ ነገሮችን ታወርሷቸዋላችሁ። ከዛ ጋር ተያይዞ የሚመጣ አንድ ነገር አለ። ሁላችንም የምንለው ብዙ ሰዎች በዙሪያችን የሚኖሩት በችግራቸው ሰዓት ይሆናል። እነሱ በከፋቸው፣ በተቸገሩ፣ የእናንተን እርዳታ ባሹ ጊዜ ትዝ ትሏቸዋላችሁ፣ ይደውላሉ። ሰዋን በጥቅምም ደረጃ ሊሆን ይችላል፣ በሀሳብ ደረጃ ሊሆን ይችላል፣ በአካልም በመገኘት ሊሆን ይችላል። በተለያየ መንገድ ብቻ እናንተን የሚፈልጓችሁ እነሱ ያማ ችግር ላይ ሲሆኑ ነው፣ ሲጨንቃቸው ነው፣ ሲጠባቸው ነው። በእንደዚህ አይነት አህዋል ነው የሚፈልጋችሁ። ከዛ እኛ ጋር ምን አይነት ምላሽ ይኖራል? በደስታቸው ጊዜ አያስታውሱንም፣ በስኬታቸው ጊዜ አይጠይቁንም። እስኪ ይሄ ደስታዬ ቀን ነው፣ ይሄ ደስታዬ ነው፣ ተካፈይ፣ እንዲህ ነው፣ እንደዚህ አደረግኩ አይሏችሁም። ስኬት መስሏቸው የሚያደርጉትን ነገር ሳያማክሯችሁ ነው የሚያደርጉት። ካደረጉት በኋላ ልክ ለእናንተ እንደ surprise እና እንደ ሩቅ ሰው ይሄን ነገር እኮ አደረግኩት ብለው ይነግሯችኋል። كأنه لا شيء። መጥተው እንዳያዋችሁ ለእናንተ ጊዜ የላቸውም። በጣም busy ሁነው ለእነሱ ስኬት በመሰላቸውና እነሱን በሚያስደስታቸው ነገር ላይ ስራም ከሆነ ሲጀምሩት አይነግሯችሁም። ለእነሱ ስኬትና ደስታ ስለሚሰጣቸው።
ግንኙነትም ከሆነ ሐታ ለው ኒካህ በዚህ ቀን ነው እንኳን ብላ ላትነግርሽ ትችላለች። ለራሷ የመሰላትን ነገር በምታደርግበት ሰዓት ለአንቺ ያለ መንገር በቃ ምንም አይነት ነገሯ ምንም አይነት case ዋን ለሷ ደስታ የሚሰጣት መስሎ የሚታያት ስኬት መስሎ የምትገምችው ነገር አንቺ አትነግርሽም፣ አትጠይቅሽም፣ ረስታሻለች። ላኪን ትንሽ ችግር በነካት ጊዜ የገንዘብ ችግር፣ ሰዎች ካስቀየሟት፣ ሰዎች ካከፋት፣ በስሜቷ የመጎዳት ነገር ከደረሰባት፣ በቃ የሆነ ነገርን በጡ ጊዜ በፈለጉ ጊዜ እናንተ ናችሁ ትዝ የምትሏችሁ። ስለዚህ እኛ ጋር ምን ይመጣል? ውይ በዛ በክፉ በደስታ ቀኗ እንደዚህ ያላስታወሰች ዛሬ ትዝ አልኳት፣ ዛሬ እንደዚህ አልኳት ምናምን። ከዛ ውስጣችሁ ይጎዳል። በቃ ውስጣችሁ ይሰበራል። እኔ ሁሉም የሚፈልገኝ ለችግሩ ጊዜ ነው እንዴ? በማጣቱ ጊዜ ነው እንዴ የሚፈልገኝ? አያችሁ፣ ይሄ ውስጣችሁን ይጎዳዋልና በምታደርጉትም ነገር ላይ እናንተም ላይ ሐታ እንደው እናንተም ላይ የሚፈጥርባችሁ የሀዘን ስሜት ይመጣል ማለት ነው። በአንዱ በመልካምነታችሁ ብቻ። ላኪን ላዝም ትፈክሩ ቢጠሪቃ ታኒያ፣ በሌላ መንገድ ልታዩት ይገባል። ሰዎች እኛም በጨነቃቸው ጊዜ፣ በችግራቸው ጊዜ፣ መሄጃ ሲያጡ ሲጠባቸው፣ ከገንዘብም ይሁን ከአቅምም ይሁን ሀሳባቸውን እንኳን ከሚሰማቸው አገኛችሁን ውዶቼ፣ ያን ባጡ ጊዜ ወደኛ መጥተው ካሰሙን ከጠየቁን እኛ የተሻልነን ማለት አይደለም። ያኔ በጠሪቃ ነው ይሄ ጉሩር ወይም ተከቡርነት ሳይሆን ግን እናንተ ትችላላችሁ ማለት ነው። አያችሁ፣ እናንተ የሆነ ነገር ትችላላችሁ። የሰዎችን ሀሳብ መሸከም ትችላላችሁ። ሰዎች አማናቸውን መጠበቅ ትችላላችሁ። የሰዎች መከራ ማቅለል ትችላላችሁ። ችግር ማቅለል ትችላላችሁ። ማዳመጥ ትችላላችሁ። ቁድራ አላችሁ። አያችሁ፣ የመቻሉ አቅም አላችሁ። ከዛ አልፎ ደግሞ ትታመናላችሁ። ያ ሰው አምኖባችሁ ነው የሚመጣው። አያችሁ፣ ሰው በችግሩ ጊዜ፣ በመከራው ጊዜ፣ በጭንቁ ጊዜ እናንተን ፈልጎ ሲመጣ እናንተ ጋር ያለ ምርጥ ሲፋ አለ ማለት ነው። ያ ሰው የራሱ ጉዳይ፣ ሰዋን በደስታው መጣ፣ በሀዘኑ መጣ ምናምን፣ ያ ሌላ ጉዳይ ነው። ላኪን እናንተ ጋር ያ ሲፋ አለ። እንዳትሳቀቁ በዛ፣ እንዳታዝኑ በዛ፣ እንዳትሰበሩ በዛ። ሰዎች እናንተን ለችግር ስለፈለጓችሁ ብቻ እንዳትሳቀቁ፣ እንዳታዝኑባቸው። ቢያምኑባችሁ ነው ወደ እናንተ የመጡት። በቃ ለዛ ነገር መፍትሄ ልትሰጡ ትችላላችሁ። መፍትሄ መስጠት ብቻ አይደለም፣ ያ ሰው መጥቶ ለእናንተ ስሜቱን ስላወራ ሀሳቡን ስለነገራችሁ ይቀለዋል። Imagine ሸክሙን ታቀሉለታላችሁ። ስለዚህ ይሄ ደግሞ እናንተ ጋር ያለ የአላህ ስጦታ ነው። በሀሳባችሁም ብልህ ሆናችሁ ይሆናል። በገንዘባችሁ ደጋግ ልብ ኖሯችሁ ሰጥታችሁ ይሆናል። የሰውን ችግር ማየት ላትወዱ ትችላላችሁ። የሰዎች ደስታ የሚያስደስታችሁ ልትሆኑ፣ የዋህ ንጹህ ያልተበረዘ ልብ ኖሯችሁ ይሆናል። ብዙ እናንተ መስሎ ያልታዩአችሁ ለኛ አሁን ላይ እንደ ዘመናዊነት እያየ ነው ደካማ ጎን መስሎን፣ ሞኝነት፣ ጅልነት፣ አለማወቅ መስሎን፣ ነገር ግን የሚያማምርና ድንቅ ስብዕና ሊኖረን ይችላል በውስጣችን። ስለዚህ ያን ነገር ደግሞ የሚጠቀሙበት ምናልባት የማያውቁና የማያስተውሉ ሰዎች ሊሆኑ ይችላሉ እንጂ እናንተ ግን ሰዎችን ትጠቅማላችሁ፣ ታበረታላችሁ፣ ለህይወታቸው የመሳካት መንገድ ትሆናላችሁ። ይሄ መጥፎ ነገር አይደለም። ይሄ የእናንተ አለማወቅ አይደለም። የእናንተ ቂልነት፣ የእናንተ ጅልነት፣ የእናንተ አለማስተዋል፣ አለማገናዘብ አይደለም። እያወቃችሁ ነው የምትሰጡት፣ እያወቃችሁ ነው የምታረጉት፣ እያወቃችሁ ነው የምታዳምጧቸው፣ እያወቃችሁ ነው የምትሰሟቸው። እያንዳንዱን ነገር ስታደርጉት ይሄ የእናንተ ስብዕና፣ የእናንተ ማንነት፣ የተዘራችሁበት፣ የተሰራችሁበት፣ ያደጋችሁበት ማንነታችሁ ስለሆነ ነው። ስለዚህ ያንን መልካምነታችሁ፣ ይህ መልካም ስሜታችሁ ሰዎች በሚያደርጉት መጥፎ ነገር እንዳይበረዝበት፣ እንዳታዝኑበት፣ ይሄ ባህሪያችሁ ለእናንተ የብርታታችሁ የጥንካሬያችሁ ምንጭ ሊሆን ይገባል። ለራሴ ራሴ ነኝ የቆምኩት፣ ማንም መጥቶ አይዞሽ አይለኝም፣ ከማንም ምላሽ አልጠብቅም። እኔ ለማደርጋቸው ነገሮች ሁሉ አጅሬ ከአላህ ነው። መልካም ብውል ምላሹ ከአላህ ነው። መጥፎ ስራ ደግሞ ብሰራ በራሴ ላይ ስለሚመለስ መጥፎ ስራ ለራሴ ስል አልሰራውም። ስለዚህ በህይወታችሁ ላይ ለምታደርጓቸው ነገሮች በሙሉ ከሰዎች የሚመጡት feedback ኦች፣ ከሰዎች የሚመጡት ምላሾች እናንተን እንዳይሰብሯችሁ። አማ ለችግርና ለጭንቅ ለመከራ ደግሞ ታማኝ መሆናችሁ፣ ለሰው ታማኝ የሆናችሁ كيف ለራሳችሁ ህይወት ውስጥ ላለ መከራና ችግር አታሸንፉትም።
አትታመኑለትም። አላህ ስለሚያምን ሰዎች በራሳቸው ችግር አምነውባችኋል። አላህ ስብሐነሁ ወተዓላ ደግሞ እናንተ ላይ ባለው ፈተና ያምንባችኋል። ይህን የታመናችሁበትን ህይወት ተወጥታችሁ ህይወታችሁን ታሳምራላችሁ። ግን መቼ? ዛሬ ነው ብላችሁ ወስናችሁ ከራሳችሁ ጋር ተቀማምጣችሁ ስትወስኑ አላህ ስብሐነሁ ወተዓላ ያግዛችሁ። በእያንዳንዱ ውሳኔ ላይ አላህ የሚወደውን ነገር ለመስራት የሚያቃርቡ ወዳጆችን በዙሪያችሁ አላህ ያብዛላችሁ። ለራሳችሁ ጊዜ ስጡ። Social media እንዳይሸውዳችሁ፣ አልባሌ ነገሮች እንዳይሸውዳችሁ። እውቀት በአሁኑ ሰዓት አይፈለግም፣ ጥቅምም የለውም፣ እይታም የለውም፣ ዝናም የለውም። እናንተ ግን እውቀትን ፈልጉ ህይወታችሁ መስልሐ ለማድረግ። በአሁኑ ሰዓት አላዋቂው ነው የሚደመጠው፣ አላዋቂው ነው የሚሰማው፣ አላዋቂው ነው የሚበረታታው። እናንተ የምትውሉበትን መጥኑ፣ የምትውሉበትን ዙራችሁ እዩ፣ አስቡ። ወደ ቀለባችሁም ወደ አቅላችሁም የምታስገቡትን ነገር ለመመዘን ቁርጠኛ ሁኑ። ሐባይቢ ፊላ፣ ለአላህ ብዬ በጣም ወዳችኋለሁ። ሁሌም ሰላምና ራሕመት እዝነቱ ከእናንተ ጋር ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።